ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ መተናል፣ ገብተናል፣ ቦታ ይዘናል። እንግዲህ እንዴት ናችሁልኝ? ዛሬ በጣም ደስ ያለኝ ነገርም አለ። ምንድን ነው ካላችሁኝ ማለት ነው፣ እውነት በአዲስ ዓመት ላይም ደግሞ አዲስ ነገርና የማርቆስ ልጆች በጣም አኩርታችሁኛል ማለት ነው። የደብረ ማርቆስ ልጆች ከምሬ ነው ምላችሁ ጀግኖች። በቃ እኔ የምፈልገው የምመኘው ነገር ነው የተደረገልኝ ብላችሁ ምን ትላላችሁ? እንግዲህ ምንድን ነው ወደ አዲሱ ዜና ስመጣላችሁ ማለት ነው፣ በደብረ ማርቆስ ከተማ በመስከረም 2 ቀን ማለት ነው፣ እንግዲህ በአዲስ ዓመት መስከረም 2 ቀን 2017 ምን ተደረገ መሰላችሁ? አንድ ሰው፣ አንድ ወጣት ለ10 ዓመታት ተከራይቶ በሚኖርበት ቤት ውስጥ ህጻናትን እየወሰደ እያገተ እየገደለ ደማቸውን ይሸጥ ነበር ማለት ነው። ይሄ ሰው እኔ እንደሰማሁት መረጃ ማለት ነው። እንግዲህ ከውስጥ አዋቂ ነኝ ብሎ እዛው ጎጃም ውስጥ የሚኖር ከማርቆስ የሚኖር ልጅ ማለት ነው የማውቀው ነበረና እሱ ጋር ደውዬ ጠየኩት። እዚህ ስደት ላይ ነው የምንተዋወቀው፣ ኢትዮጵያ ገብተዋል፣ ኡስማን ይባላል። እና ደወልኩና እሱን እዛው የማርቆስ ልጅ ነው፣ እውነት ነው ወይ ይሄ ነገር እንዲህ ተለቆ አይቻለሁ ምንድን ነው ብዬ ጠየኩት ማለት ነው። ትክክለኛው መረጃ ነው። እና ለ10 አመታት ብዙ ጊዜ ነው እንዲህ አይነት ነገር የሚያደርገው ማለት ህጻናት ይጠፋሉ። 10 አመት ውስጥ፣ 10 አመት ሙሉ አንድ ቤት ውስጥ ዘወር ያለ ቤት ውስጥ ተከራይቶ ይኖራል ማለት ነው። እየኖረ ብቻው ነው የሚኖረው ይህ ሰው ማለት ነው። ተከራይቶ በኖረበት ቦታ ላይ እንግዲህ ህጻናትን ከተለያየ ቦታ ላይ እያገተ እያመጣ ሳይታወቁ ደማቸውን እየሸጠ ምናምን አይታወቅም እስካሁን ድረስ ማለት ነው። ለሌላ ለሰው ነው የሚሰጥ ማለት ነው። ወጣት ነው፣ ገና ልጅ ነው። የሞተው አይታችሁታል ብዬ አስባለሁ። ብዙ ቦታ ላይ ተለቋል። ጉርሻዎችም ለቅቀውታል። የሞተውን የወጣቱን አስክሬን ወጣት ነው ብሎኛል ልጁ። ከ25 ቤት የሚበልጥ አይደለም፣ 20 ቤት ያለ ልጅ ነው አለኝ፣ እድሜው ማለት ነው። እንግዲህ ገዳይ ጉድ ስሙልኝ። እና ይህን አክል እንግዲህ በስንት አመቱ ጀምሮ ነው? እድሜው 20 አመት ቢሆነው ነው አለ። 25 አመት እንደዛ ቢሆነው ነው አለ። እንግዲህ 10 አመት አንድ ቤት ነው ተከራይቶ ብቻውን የሚኖር ይሄ ልጅ በስንት አመቱ? በአስራ ምናምን አመቱ ነው ማለት ነው እንዲህ አይነት ድርጊት የሚያደርገው ወይስ ምንድን ነው? አልገባኝም። ስሬስ ነው የምላችሁ። ምን አይነት መንፈስ ነው እኛ ውስጥ የገባው? እና ይህ ሰው ዛሬ ላይ የተያዘው ከዚህ በፊት ይሄን ድርጊት ያደርጋል፣ ግን አልተነቃም፣ አልታወቀም። ህጻናት ይጠፋሉ፣ ይፈልጋሉ፣ በቃ ጠፉ ጠፉ ይባላል ማለት ነው። ምናቸውም አይገኝም ደብዛቸው ማለት ነው። ከሌላ ቦታም እያመጣ ዞር ካለ ከሚኖርበት ከተማ ሳይሆን ከሌላ ከተማ ነው የሚያመጣ እንደዚህ እያደረገ ማለት ነው ይህ ልጅ። እነዚህንም ሁለት ህጻናትም ከዛው አካባቢ ሳይሆን ዞር ካለበት ነው ይዟቸው እየመጣ አለኝ። አንዱ የ7 አመት ነው፣ አንዱም እንደዛው በተመሳሳይ እድሜ ያሉ የ7 አመት ህጻናቶችን ሁለቱን አንዱን ገሎታል፣ አንዱ ግን ህይወቱ ገና አልጠፋም፣ ተወጋግቷል ማለት ነው ሳይገደል። እና ይሄ ልጅ ድምጽ ሲያሰማ አንዱ ሞቷል፣ አንዱ ግን ድምጽ ሲያሰማ ሰዎች ይመጣሉ፣ ይሰማሉ አከራዮች። ከዛም ድምጽ የህፃን ድምጽ ሲሰሙ ጊዜ መጥተው እንትን ሲሉት አንዱ ተወግቷል፣ አንዱ ህይወቱ አልፏል። ሁለቱን ገደለ። እንዲሁም ተሰባስበው ወጡ። ሊያመልጥ ሲል እንግዲህ የደብረ ማርቆስ ወጣቶች ተሰብስበው ይዘው ገለውታል ማለት ነው። ቀጥቅጠው ገደሉት ሜዳ ላይ ማለት ነው። እና ወንድ በቃ ህግ የለም። ይህ ሰው ቢያዝም ቢታሰርም ምንም ጥቅም የለውም ለመንግስት ቢያቀርቡት። የነዚህ አሁን እነዚህ ሶስት እዚህ ጋር የደረደርኩላችሁ ህጻናቶች ሞት ምንም እስካሁን ፍትህ አላገኘም። እናቶች ወላጆች እያነቡ ነው። ህጻናቶችም አሸልበዋል፣ ላይመለሱ ዳግም ሄደዋል። እነሱስ ተገላገሉ ከእንደዚህ ከቆሻሻ ዓለም ከቆሻሻ ምድር። የምሬ ነው ምላችሁ በህጻንነታቸው መቀጣታቸው መቀጨታቸው እንዲሁም ለቤተሰብ ማቃጠሉ በጣም ያሳዝናል እንጂ በአሁኑ ሰዓት የሰው ልጅ ምድር ላይ የሚደሰትበት ሰዓት አይደለም። እያያችሁ ነው። በጣም የሚያሳዝን የሚያሳፍር ሰዓት ላይ ደርሰናል። እንግዲህ እግዚአብሔር ከእንደዚህ አይነት ነገር ይሰውረንና ማለት ነው። እና ይህ ሰው ተይዞ ተገደለ። እሰይ! በፖሊስም ወጥቷል፣ በሁሉም ወጥቷል። እንግዲህ ሁለት ህጻናትን ገሎ ሊሰወር ሲል ተይዞ ተደብድቦ ሞቷል። እንኳን ሞተ። እኔ የምፈልገው ይሄን ነው። ተበቀሉ፣ ግደሉት። በቃ ህግ የለም እኮ አሁን እኮ ይሄ ልጅ ቢያዝ ማለት ነው፣ የምሬ ነው የምላችሁ፣ ገና ወጣት ነው። ወይ 20 አመት ወይ 13 አመት ይታሰራል። ከዛ ይለቀቃል፣ ይበላል፣ ይቀለባል፣ አለቀ። ይሄ አይደለ ሌላ ምንድን ነው? እንኳን ተገደለ።
እንኳን ተቀጥቅጦ እንደዚህ ተገደለ። አያችሁ፣ የህጻናት ደም እንደዚህ ይጮሃል። እና ለመንግስት አድርሱልን እስኪ። እስከ መቼ ነው? እባክህ መልስ ስጠን፣ እባክህ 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 እባክህ። ከምሬ ነው የምላችሁ። ከምር ወስዳችሁ አድርሱ እስኪ። Share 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 አድርጉ። ይህን ቪዲዮ ሲጀምሩ like አድርጉ፣ share አድርጉ። Like ስታደርጉ ብርታት ይኖረዋል። ምክንያቱም ወደ ሌላ ሰዎች ይደርሳል ማለት ነው። ችግር አለባችሁ፣ like አታደርጉም። ለምንድን ነው እንዴ? የምሬ ነው ምላችሁ። እናንተ ለገዳይ የማትተባበሩ ከሆነ፣ ወንጀለኛን የማትተባበሩ ከሆነ like አድርጉት፣ subscribe አድርጉት፣ share አድርጉት። ሰዎች ይስሙት፣ ጩኸታችን ይሰማ። እዚህ ጋር እየዘፈን አይደለም እኮ። እነዚህ የምታዩቸው ሁሉ የሞቱ ናቸው። የእነዚህ ወላጆች ሁሉ እያለቀሱ እያነቡ ናቸው። አያሳዝንም? ዛሬም ደግሞ ተደገመ። ደብረ ማርቆስ ላይ ሁለት ህጻናት የ7 ዓመት ህጻናቶችን ገሎ እንግዲህ ሊሰወር ሲል ተገደለ። በመገደሉ ደስ ብሎኛል፣ እሰየው። ግን ህይወቱ ባይጠፋና ትንሽ ጊዜ የሆነ ቢጠየቅ ከዚህ በፊት ያደረጋቸው የሞቱት ልጆች ደሙንስ ለማን እንደሚሸጥ፣ ከልጆቹ ምናቸው ነው የሚፈልገው፣ ይሄን ይሄን በዙሪያው ያሉ ሰዎች ይገኙ ነበረ። ግን ያው ህብረተሰቡ ቸኩሎ እንግዲህ አናት አናቱን ብሎ ገደለው። ወጣቱ ያው ገንፍሎ ተነሳ። እንኳን ደበደበው፣ እንኳን ገደለው። በመገደሉ ደስ ብሎኛል። ግን በዙሪያው ያሉ ሰዎች ብዙ ሰዎች ተቀባዮች ስለሚኖሩ እነሱም ይያዙልን ነበረ። እንግዲህ አናቅም፣ ተመርምሮ ሰዎች አሉት በእርግጠኝነት ነው ያለኝ ልጁ። ሰዎች አሉት የሚቀበሉት። ሲጀመር ልጁ ገና ወጣት ነው፣ ገና ትንሽ ነው። ከተለያየ ቦታ ነው እየሄደ የሚያመጣ፣ ማንም አያውቅም። 10 አመት ሙሉ ብቻውን ሲኖር ራሱ ማንም የሚጠይቀው የለም። ተከራይቶ ነው አንድ ቤት ውስጥ የሚኖረው። ሰው በሌለበት ሰዓት ዞር እያለ እየመጣ እንደዚህ የህጻናትን እያገተ ተቀባዮች ይኖሩታል በእርግጠኝነት። አስባችሁታል? እና ይሄ ታዲያ ምን ትላላችሁ እንዴ? የህጻናት ደም እስከ መቼ ነው የሚፈሰው? እረ መንግስት መልስ ስጠን፣ አብይ መልስ ስጠን፣ የምሬ ነው፣ መልስ ስጠን፣ አድርሱልኝ፣ መልስ ስጠን። በቃን፣ እኛ በቃን፣ መሮናል። ህጻናት እስከ መቼ? እነዚህ ሁለት ህጻናቶች አዲስ አመት ሲገባ ሁለቱን ደግሞ አጣን በአንዴ ማለት ነው። ደብረ ማርቆስ ላይ አሁንም እየቀጠለ ነው በየቦታው በየሀገሩ። እንዴ ፍትህ ለሞቱት ህጻናቶች። የሄቨን ደም እየጮኸ ነው። በሄቨን የተነሳ ኢትዮጵያውያን ዝም ብትሉ ከኢትዮጵያ ውጭ ያሉት ሄቨን የዓለም ልጅ ሆናለች። የምሬ ነው። በተለያየ ቋንቋ እየገባችሁ በሚሊየን ተከታይ ያላቸው ሄቨንን እየለጠፉ በጣም ስለ እሷ እየተናገሩ እንዴት ወድቃ ሞተች ይላሉ እያሉ በእንግሊዝኛ ጉግል ላይ እየገባችሁ ተርጉሙት ማለት ነው። ድምጻቸውን እየወሰዳችሁ በጣም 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 ማለት ነው ከኢትዮጵያውያን የበለጠ ዓለም እየተነጋገረበት ያለ ነው የሄቨን ደም። እኛ ግን ረስተነዋል። እኛ ግን ትተነዋል። ለምን መርሳት የለብንም፣ መተው የለብንም። ላምሮትን እችን ህፃኗን ለዋል ስማ እኔ ስም መጥራት እንትን ይለኛል ማለት ነው። እቺ የ2 ዓመት ህፃን ሎላዊት ዘገየ እሷንም እንዴ እነዚህን ህጻናቶች መርሳት የለብንም መቼም ቢሆን። እና ፍትህ ወላጆች እያለቀሱ ነው። አብይ መልስ ስጠን። ይህ ነገር ህጉ ይስተካከልልን በአዲሱ አመት። እኛ ከዚህ በኋላ የህጻናትን ሞት የህጻናትን ሰቆቃ ማየትም መስማትም አንፈልግም። መልስ እንፈልጋለን ካንተ፣ አድርሱልኝ። ጨርሻለሁ። Live ላይ ገባለሁኝ ከተመቸኝ እንፈተፍታለን። Like፣ share፣ subscribe እያደረጋችሁ ለመንግስት አድርሱልን። ፍትህ መልስ ስጠን አብይ። አንቺም ሴትዮ መልስ ስጪ፣ አለዛ ውረዱ፣ ስልጣኑን ልቀቁ። እናንተ ሙዚየም አይደላችሁ። እኛ እናንተ ቁጭ ብለን ጣዖት ናችሁ። እኛን ልናመልካችሁ አይደለም እዚህ ጋር ያመጣናችሁ፣ እንድትፈርዱልን ህጉን እንድትሰጡን እንጂ ህዝቡ እናንተን ሊያመልክ አይደለም። እናንተ ጣዖት አይደላችሁም። እንዴ ህጻናት እያለቀ ነው። እና የደብረ ማርቆስ ጀግኖች የምትሸለሙ ናችሁ። በጣም በጣም ነው ደስ ያለኝ። መንግስት ስለሌለን፣ ፍትህ ስለሌለን ጊዜው የበቀል ነው። እንኳን ገደላችሁት አንበሶች፣ ወንዶች። ሌሎችም ከደብረ ማርቆስ ጀግኖች፣ ከደብረ ማርቆስ ወጣቶች ተማሩ። አሳልፋችሁ መንግስት አለ ብላችሁ ለህግ እንዳሰጡት ግደሉት፣ እንደ እባብ ጨፍጭፋችሁ።